የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ከሕዝብ ተወካዮች ምክር ቤት አባላት የተነሱላቸውን ጥያቄዎች መነሻ በማድረግ ካነሷቸው ሀሳቦች መካከል ባለፉት 6 ዓመታት በመላ ኢትዮጵያ ያሉ አይነተ ብዙ ፕሮጀክቶች በተገቢ መንገድ እንዲመሩ ለማድረግ መሰራቱን ተናግረዋል። የፕሮጀክት አመራር ከአንድ መንግስት የብቃት መለኪያዎች መካከል መሆኑን ባለሙያዎች ይናገራሉ። የፕሮጀክት አመራርን በተመለከተና በተያያዥ ጉዳዮች ከፋና ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብትና የአስተዳደር ጉዳዮች ተመራማሪ ዶክተር ጸጋዬ ደግነህ የፕሮጀክቶች የአፈጻጸም ጥራት የአንድ መንግስት መለያ ቀለም ሆኖ ይታያል ይላሉ።
አንዱ የመንግስት ቅቡልነት ማረጋገጫ በመንግስት ስር የሚካሄዱት ፕሮጀክቶች ውጤታማነት ነው። ቃል የተገቡ ውጥን ሀሳቦች በፕሮጀክት እቅድ ተቀርጸው ፕሮጀክቱ ተአማኒነት ያለው ዓላማ ተሰጥቶለት ተሳክቶ የበጀት ጣራውን በጣም ሳይተላለፍ ትንሽ ሊያልፍ ይችላል። እንደየባህሪው ህዝብንና ባለድርሻን በማሳተፍ ውጤታማ ከሆነ ቅቡልነት አለው ማለት ነው። እዚህ ጀርመን አሁን አንድ የበርሊን airport አለ፣ ትልቅ ነው የተሰራው እና ሁለት state ኦች ነው፣ በርሊንና ብራንደንቡርግ የሚባሉ ሁለት የጀርመን state ኦች ነው የተሳተፉበት። 2 ቢሊየን ነበር የተሰላው፣ ሲያልቅ 5.9 ቢሊዮን ሆነ። 2007 ነበር ያልቃል የተባለው፣ 2020 አለቀ። 13 ዓመት ወደኋላ ሂዶ እና በዛ ውስጥ የህዝብን አመኔታ ቅቡልነት በማጣቱ የብራንደንቡርግ ርዕሰ መስተዳደር የነበሩት ከስልጣናቸው ለቀዋል። የበርሊን ላይም ብዙ እንትኖች ለቀዋል። ይህንን ፕሮጀክት የሚመሩት የነበሩ ብዙ ሰዎችም ተፈራርቀዋል። እና የህዝቡ የነዚህን መሳካቶች ይሄ የመንግስት ቅቡልነትን ማሳያ እንደው በዚሁ ከኛ ሀገር እዚህ ካለንበት ከጀርመን በመነሳት ነው። እና መለኪያዎቹ ዋናው ምንድን ነው? ውጤታማነትና ብቃት።
የህዝብ እምነት ቅንጣት ጥርጥር የለኝም። 24 ሰዓት የህዝብን ህይወት ለመለወጥ የሚተጋ መንግስት ህዝብ ካላመነ ማንን ያምናል? በደንብ ነው የሚያምነው ህዝባችን። ይሄንማ በምርጫ አረጋገጠልን። በሚቀጥለውስ በደንብ ካልሰራን የፓርላማ አባላት በ2 ዓመት ውስጥ ቃል በገባነው መሰረት ካልፈጸምን የኢትዮጵያ ህዝብ አይመርጠንም። ለመታመን ከፈለግን እንስራ።
አሁን በአዲስ አበባና በሌሎችም አካባቢዎች የሚታየውን ተስፋ ሰጭ ልማት ወደ ሌሎችም የኢትዮጵያ አካባቢዎች ማስፋት በፕሮጀክቶቹ ላይ የታዩ ጅምሮችን ወደ ምልኡ ሀገራዊ ልማት ለመቀየር እንደሚያስችልም ተገልጿል። ለዚህም ዶክተር ጸጋዬ አብነት ይጠቅሳሉ።
ፍትሐዊ የሆነ እውቅና ያላቸው የክልል ከተሞች እንዲኖሩ ነው ያደርጋል። እና አሁን አውሮፓ እንደምናየው የመንግስት መስሪያ ቤቶች በሙሉ አሁን በርሊን ላይ አይደለም የሚከማቹት መጥተው። አዲስ አበባ ላይ የጀርመን የፋይናንስ ማዕከል ፍራንክፈርት ነው እንጂ በርሊን አይደለም። የጀርመን ህገ መንግስት ፍርድ ቤት ዋናው ትልቁ ፍርድ ቤት የሚቀመጠው ካርልስሩወ ነው እንጂ በርሊን አይደለም። የጀርመን ቴሌኮም የሚቀመጠው ቦን እንጂ በርሊን አይደለም። የእግር ኳስ ፌዴሬሽን ያለው ፍራንክፈርት ነው። እነ BMW እነ ሲሜንስ ያሉት ሙኒክ፣ ኤርባስ ያለው ሃምቡርግ ነው እንጂ በርሊን አይደለም። እና ዋና ከተማዋ ላይ ሁሉንም ነገር ማስቀመጥ አይችልም። ስለዚህ የመንግስትም ሆነ የግል ኩባንያዎች አዲስ አበባ ብቻ ሳይሆን ድሬዳዋ ላይ፣ መቀሌ ላይ፣ ጎንደር፣ አዳማ፣ ባህር ዳር፣ ጅማ፣ ሐዋሳ፣ ጅግጅጋ፣ ሰመራ፣ የረሳሁትም ካለ ይቅርታ፣ እዛ ላይ ቢቀመጡ ለማቀራረብ፣ ለአንድነት ስሜት ለመፍጠር፣ ይሄም እኮ የኔ ነው ብሎ ለማለት፣ ባለጉዳይም እዛ ለመሄድ እና በተለይም አሁን ለምናያቸው የከተሞች ግንባታ ይረዳል።
ጠንካራና ፈጣን አስፈጻሚ ቢሮክራሲ መገንባት ደግሞ ብዙ ድካምና ውጣ ውረድ ያቀላል።
ቀልጣፋ መሰረተ ልማትን ማቅረብ ከተቻለ እና በተለይም ደግሞ ፈጣን መልሶችን ማግኘት ከተቻለ፣ ችግሮች በሚፈጠሩበት ሰዓት ያንን ወዲያውኑ አቤት በምልበት ሰዓት ያንን ውሳኔ የሚሰጠው አካል በሰዓታት ውስጥ መልስ የሚሰጠኝ ከሆነ በፍጥነት ነገሮችን ማሰራት ይቻላል። እና አንዳንድ ነገሮች እንዴት ነው ጥያቄ ተጠይቆ መልስ ለማግኘት እንደው መጻፍ ይሻላል በዛ ጊዜ። እና ግን ቶሎ ያንን ነገር ማድረግ የሚቻል ከሆነ ይሄ ውጤታማነትን ሊያመጣ ይችላል።